إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم وبارك عليه وعلى آله وأصحابه والتابعين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። ከአዱንያም ይሁን ከአኼራ ውርደት መዳን የሚችለው በሁሉም ነገር አላህን ተባረከ ወተዓላ የሚፈራ ሰው ነው። በተለይ ባለንበት ፈሳድ በበዛበት ዘመን፣ ቅያማ በተቃረበበት ዘመን በሁሉም ነገር አላህን ተባረከ ወተዓላ ፈሪ ሆኖ መገኘት እጅግ በጣም ከባድ በሆነበት ዘመን ላይ ይበልጥ አላህን ተባረከ ወተዓላ ልንፈራ ይገባናል። አላህ ተባረከ ወተዓላ ፍሩኝ ብሎ አዟል። አኼራ ላይ ለአመፀኞች የተዘጋጀውን ቅጣት እንድንፈራም አዞናል። በየጊዜው አላህን ተባረከ ወተዓላ እንድንፈራ የሚያስታውሱ ነገሮችንም ፈጥሯል፣ አስገኝቷል። እነሆ ዱንያ ጠፊ እንደሆነች አላህ ቁርአን ላይ ነግሮናል። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ነግረውናል። አዱንያ ስትጠፋ ቀሪ የሚሆነው ቀጣይ የሚሆነው የአላህ ፍርሃቻ ነው። እዚህ ምድር ላይ አላህን የፈራ አኼራ በሰላም መኖር ይችላል። እዚህ ምድር ላይ አላህን ያልፈራ እንደ ልቡ የሆነ አኼራ ላይ ሰላም ሊያገኝ አይችልም። እነሆ ዱንያ የምታበቃው በቅያም መቆም ነው። ቅያማ ከመቆሙ በፊት የተለያዩ የሚታዩ ተአምሮችና ምልክቶች አሉ፣ ማስጠንቀቂያዎች አሉ። ዋናውን ቅያማ የሰው ልጆች እንዳይዘነጉ በየጊዜው የዱንያን ጠፊነት የሰው ልጆችም ሞተው አላህ ፊት ተባረከ ወተዓላ የሚቆሙ መሆናቸውን የሚያስታውሱ ተአምሮችን አላህ ተባረከ ወተዓላ ያሳያል። ተአምሮችን የሚያሳየው የተለያዩ የተፈጥሮ አደጋዎች ምድር ላይ የሚፈራረቁት አመፀኞችና እምቢባዮች ይፈሩ ይጠነቀቁ ዘንድ ነው። ደጋግ የአላህ ባሮችና ሁሌም አላህን የሚፈሩ አላህን የሚያውቁ ሰዎች ደግሞ ይበልጥ ይጸኑና የቂናቸው በእርግጠኝነታቸው ይጨምር ዘንድ ነው። ከቅያማ መቆም በፊት የሚታዩ ትልልቅ የቅያማ ምልክቶች አሉ። ፀሐይ ከመጥለቂያዋ መውጣት መሰል ትልልቅ የቅያማ ምልክቶች አሉ። ከዛ በፊትም ቢሆን አላህ ተባረከ ወተዓላ የሰው ልጆች ለአኼራ እንዲዘጋጁ ቅያማን እንዲያስታውሱ የሚያሳያቸው ተአምሮች አሉ። የመሬት መንቀጥቀጥ ይበዛል፣ አውሎ ንፋሶች ይበዛሉ፣ ድንገተኛ ሞት ይበዛል። ከዚህ በፊት ታይተው የማይታወቁ ወረርሽኞች፣ በሽታዎች ይበዛሉ። ይሄን ሁሉ አላህ ተባረከ ወተዓላ የሚያሳየን እንጠነቀቅ ዘንድ ነው፣ እንፈራ ዘንድ ነው፣ ወደ አላህ እንመለስ ዘንድ ነው። ነቢያችን ዓለይሂ ሰላቱ ወሰላም ኃይለኛ ንፋስ እንኳ ሲያዩ ቤት አርፈው መቀመጥ አይችሉም ነበር፣ ይጨንቃቸው ነበር። አንዴ ወደ ቤት፣ አንዴ ወደ ውጭ፣ አንዴ ወደ ቤት ይመላለሱ ነበር። ምን ነው ሲባሉ ከዚህ በፊት እምቢ ያሉ ያመፁ ህዝቦችን አላህ ተባረከ ወተዓላ በንፋስ አጥፍቷል። ምን ይታወቃል ይህ ንፋስ እኛን ሊያጠፋ የመጣ ቢሆን ሲሉ ነበር። ቢማዕና አልሐዲስ የአላህን ተባረከ ወተዓላ ተአምር የቁጣውን ምልክት የተፈጥሮ አደጋዎችን በምናይበት ጊዜ ከኛ የሚጠበቀው መተውበት ነው፣ ወደ አላህ መመላለስ ነው። በቁጣ አታጥፋን። ከኛ መሃል አላዋቂዎች ባጠፉት ጥፋት ሁላችንም የቅጣቱ ሰለባ አታድርገን ልንል፣ ራሳችንን ልንፈትሽ፣ ለአላህ ልንተናነስ፣ ቅጣቱን ልንፈራ፣ ወደ መልካም ሥራ ፊታችንን ልባችንን ልናዞር ነው የሚገባው። ንፋስን እንኳ ሲያዩ ከማንም በላይ አላህን የሚያውቁ አላህን የሚፈሩት ሰው ይደነግጡ ከነበረ፣ የፀሐይና የጨረቃ ግርዶሽን ሲያዩ ወደ ሶላት ያመሩ ከነበረ፣ እስትግፋር አብዙ፣ ዚክር አብዙ፣ ሰደቃ ስጡ ይሉ ከነበረ ነቢዩ ሰላቱ ወሰላም እኛ ምን ነክቶን ነው? ምን ሆነን ነው? አላህ ተባረከ ወተዓላ እያስጠነቀቀን እያስፈራራን ዓለም ላይ የተለያዩ የአላህ ቁጣ ምልክቶች እየታዩ ባለንበት ምንቀጥለው? ማ ለኩም ላ ተርጁነ ሊላሂ ወቃራ። አላህን ለምን አንፈራውም? አላህን ለምን አናከብረውም? ከአላህ ጋር ተባረከ ወተዓላ እልህ የተያያዘን እስኪመስል ድረስ፣ እስቲ ከቻለ ያጥፋን የምንል እስኪመስል ድረስ የሚልካቸው ማስፈራሪያዎችን ማንፈራበት ምክንያት ምንድን ነው? ከዚህ በፊት ብዙ ከኛ የበለጠ ጉልበት የነበራቸው አቅም የነበራቸው ዓድን ሰሙድን አጥፍቷል። ፊርዓውንን እስከነ ሰራዊቶቹ አጥፍቷል። የተለያዩ እምቢ በማለታቸው ወንጀል በማብዛታቸው የአላህን ተባረከ ወተዓላ ተአምር ማስጠንቀቂያ አንቀበልም፣ አቋማችን አንቀየርም፣ አንተናነስም ያሉ ሰዎችን እንዳጠፋ ከነገረም በኋላ ወማ ሂየ ሚነ ዛሊሚነ ቢበዒድ ብላ በዳዮች እንዲህ አይነት ቅጣት ከነሱ ብዙም የራቀ አይደለም። በየትኛውም ዘመን በየትኛውም ቦታ ሰዎች በደል ከፈጸሙ ካሁን ቀደም እምቢ ባዮችን እንዳጠፋሁት አጠፋለሁ ብሏል። በአብዱላህ ብን መስዑድ ታላቁ ሰሓቢ ዘመን ኢራቅ ውስጥ ኩፋ የሚባል ከተማ ውስጥ የመሬት መንቀጥቀጥ በተፈጠረ ጊዜ አላህ ተባረከ ወተዓላ እየወቀሳችሁ ነው የሰው ልጆች ሆይ ራሳችሁን ውቀሱ ብለዋል። በዑመር ብን አልኸጣብ መሪነት ጊዜ በተመሳሳይ መልኩ መዲና ላይ የመሬት መንቀጥቀጥ ሲደርስ አሕደስቱም ወላህ አላህ የማይወደውን ነገር ሰርታችኋል እናንተ ሰዎች ሆይ ዳግም ይህ የመሬት መንቀጥቀጥ ከተከሰተ ለአፍዓለነ ለአፍዓለነ ብላ እርምጃ ወስድባችኋለሁ፣ እቀጣችኋለሁ፣ እቀጣችኋለሁ ብላ ዑመርን የሚያክል ሰው የመሬት መንቀጥቀጥ አስደንግጧቸው ሰዎችን እንዲወቅሱ አድርጓቸዋል። ባለንበት ጊዜ የሰው ልጆች የሚፈጽሙት በደል፣ ግፍ፣ ወንጀል አሁን ላይ ለሚታዩ ዓለምን እየረበሹ ላሉ ችግሮች በሙሉ መንስኤና መነሻ ነው። ሰዎች ከሚፈጽሙት ግፍና በደል አንጻር ይህ ሲያንስ ነው ሁሉ ያስብላል። ነገር ግን ሰዎች አሁንም እየተማሩ አይደለም። ከአላህ ጋር እልህ ተያይዘዋል። አላህ የሚያሳያቸውን ተአምር ማስጠንቀቂያ፣ ማስፈራሪያ አልፈራም ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ከፈሩ፣ አቡበክር ከፈራ፣ ዑመር ከፈራ፣ ዓብዱላህ ብን መስዑድ ከፈሩ፣ እኛ ማንፈራበት አላህ ሲያስጠነቅቀን ማንጠነቀቅበት ከገፍላ እንቅልፋችን ማንነቃበት ምንድን ነው ምክንያት? አላህን አለማወቃችን፣ አላህን አለመፍራታችን፣ ማይገባ በራስ መተማመንን መተማመናችን። አላህ ተባረከ ወተዓላ ቻይ ነው፣ ሐሊም ነው፣ ታጋሽ ነው። የሆነ ሰዓት ላይ ግን እርምጃ መውሰድ ሲፈልግ ማንም አያስቆመው። وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد ብላ እንዲህ ነው የጌታ አያያዝ። በዳይ ሀገሮችን ህዝቦችን በያዘ ጊዜ አያያዙ ብርቱ ነው ብላ ነቢይ ተልኮላቸው እምቢ ያሉ ህዝቦችን ሰባት ትልልቅ ከተማዎችን ሀገሮችን ውስጣቸው ላይ እስካሉ ሰዎች እንስሳቶች ጭምር አንድ መላኢካ አዞ ጅብሪል በክንፉ ጫፍ እስከ ሰማይ አውጥቷቸው ገልብጦ ወደ ምድር ጥሏቸዋል፣ ጠፍተዋል። እንዲህ ነው አላህ ተባረከ ወተዓላ እርምጃ በሚወስድበት ጊዜ ጥፋቱ ሁሉንም የሚያዳርሰው፣ ቅጣቱ ሁሉንም የሚያጠቃው። ቀታዳ የሚባሉ ታቢዒ ረሒመሁላህ ተዓላ ኢነላሃ ዩኸውፉ ናሰ ቢማ ሻአ ሚነል አያት፣ አላህ የሰው ልጆችን በፈለገው ተአምር ያስፈራራቸዋል። በተለያዩ ተፈጥሯዊ አደጋዎች፣ ችግሮች ያስጠነቅቃቸዋል። ለምንድን ነው ይሄ የሚያደርገው? ለዓለሁም ያዕተቢሩነ ወየተዘከሩነ ወየርጂዑን ይላል። አላህ የተለያዩ ምድር ላይ አደጋዎች እንዲደርሱ የሚያደርገው አውሎ ንፋስ፣ ጎርፍ፣ የመሬት መንቀጥቀጥ፣ የተለያዩ ማይታወቁ ወረርሽኞች፣ በሽታዎች አላህ በፈቃዱ ነው ምድር ላይ እንዲፈጸሙ እንዲከሰቱ የሚያደርገው። ለምንድን ነው ይሄ የሚያደርገው? አቅል ያለው ራሱን ቆም ብሎ ሊጠይቅ ይገባዋል። አዋቂ የሆነ ከአዋቂዎች ሊሰማ ይገባዋል። ቀታዳ ረሒመሁላህ የተለያዩ የተፈጥሮ አደጋዎች ምድር ላይ እንዲፈጠሩ እንዲከሰቱ አላህ የሚያደርገው ሰዎች ይገሰጹ ዘንድ ነው። ቆም ብለው ራሳቸውን ይመረምሩ ዘንድ ነው። ወደ አላህ ይመለሱ ዘንድ ነው ይላል። እኛ ለምንድን ነው ማንማረው? ለምንድን ነው ማንጸጸተው? የኮሮና ወረርሽኝ የዓለም ስጋት ሆነዋል። ስንቶች የቲም ሆነዋል፣ ሕፃናት። ስንቶች የትዳር አጋሮቻቸውን አጥተዋል። ስንት እናቶች ጠዋሪዎቻቸውን አጥተዋል። አቅልና ዒልም ያለው በሙሉ ይህ ወረርሽኝ እውነት እንደሆነ ሐቅ እንደሆነ ያውቃል። ወይ አቅል ወይ ዒልም የሌለው በራሱ ዝንባሌ በመሰለው በግምት የተጓዘ ራሱንም ይጎዳል፣ የሰው ልጆችንም ይጎዳል። መሀል ላይ ቀዝቀዝ ብሎ የነበረው ወረርሽኝ ዳግም እንዲባባስ ያደረገው የሰዎች ቸልተኝነት ነው። የብዙዎች በስሜት እየተጓዙ እንዲህ አይነት በሽታ የለም ማለታቸው። አላህ ተባረከ ወተዓላ በማታውቁት ነገር አዋቂዎችን ጠይቁ ብሏል። ፈሰሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። ነቢያችን ዓለይሂ ሰላቱ ወሰላም የሰው ልጆች ከአሁን ቀደም በተለያዩ አደጋዎች በአላህ ተባረከ ወተዓላ ቁጣ እንደጠፉ ተናግረዋል። በየጊዜው እስከ ቅያማ ድረስ ወረርሽኞች ሊመጡ እንደሚችሉ የሚያሳዩ ማስረጃዎች አሉ። የነቢ ዓለይሂ ሰላቱ ወሰላም ንግግር መቼም ውሸት ሊሆን አይችልም። ሰዎች ወንጀል ሲያበዙ፣ ዝሙት ሲስፋፋ፣ ወለድ ሲስፋፋ፣ የተለያዩ አላህ የሚያስቆጡ ነገሮች ምድር ላይ ሲበዙ በተለያዩ ወረርሽኞች አላህ ሰዎችን እንደሚቀጣ ነቢይ ተናግረዋል። በነቢይ የሚያምን በሙሉ ወረርሽኝ አለ ሲባል የጤና ባለሙያዎች፣ የእውቀት ባለቤቶች ሲናገሩ አምኖ ሊቀበል ይገባዋል። በእውቀት ከሱ የሚሻሉትን ካልሰማ አልፎ ሁሉ ነቢያችን ዓለይሂ ሰላቱ ወሰላም ምድር ላይ ወንጀል ሲበዛ፣ ግፍ ሲበዛ በወረርሽኝ ሰዎችን ሊያጠፋ እንደሚችል ከመናገራቸው ጋር አይ የለም ካለ በምንድን ነው የሚመራው? በነቢ ማመኑ የቱ ጋር ነው? ባየሁት እንጂ አላምንም ማለት በገይብ አለማመን። በገይብ ማመን ከስድስቱ የእስልምና ማዕዘናት መሃል አንዱ። ራሱን ብቻ የሚመለከት ጉዳይ ቢሆን ስራው ያውጣው ይባላል። ነገር ግን እንደዚህ አይነት በሽታዎች፣ አደጋዎች ግለሰቡ ላይ ብቻ የሚቆሙ አይደሉም። እሱ ጥንቃቄ ባለማድረጉ ምክንያት ከእሱ ዙሪያ ያሉን በሙሉ የሚያጠቃ ነው። ራስህንም ይሁን ሌሎችን የሚጎዳን ነገር ማድረግ በሸሪዓችን የተከለከለ ነው። በአንተ ግዴለሽነት ምክንያት ከዙሪያህ ያሉ ከአንተ ጋር የሚገናኙ ሰዎች በመታመማቸው፣ ሕፃናት ያለ አሳዳጊ በመቅረታቸው፣ ሴቶች ያለ ባል በመቅረታቸው ተጠያቂ እንደምትሆን ቅንጣትን ያክል አትጠራጠር። ለኸይር ሰበብ የሆነ አጅር እንደሚያገኘው ሁሉ ለሸር ሰበብ የሆነ አላህ ዘንድ ተባረከ ወተዓላ ይቀጣል፣ ይጠየቃል። አላህ ተባረከ ወተዓላ ማስጠንቀቂያዎችን የቁጣውን ምልክቶችን ሲልክ እጅ አለመስጠት፣ ራስን አለመመርመር፣ ቆም ብሎ አለማሰብ የፍርዓውንና የመሰሎቹ አቋምና መለያ። ሙሳ ዓለይሂ ሰላም ወደ ፍርዓውን ተልከው የተለያዩ ተአምሮችን እንኳ አሳይተው ሲያስተምሩ የትኛውንም አይነት ተአምር ብታመጣና እኛ ላይ ድግምት ብትሰራ አናምንልህም ብለዋል። ቁርአን ላይ እንደተነገረን እምቢ በማለታቸው ምክንያት የተለያዩ በቅርበት የሚያዩአቸው ማስጠንቀቂያዎችን አላህ ልከዋል። ቤታቸው፣ መንደራቸው በደም ጎርፍ ተጥለቅልቋል። አይተውት በማያውቁት መልኩ የእንቁራሪት መንጋ ወሯቸዋል። ይሄ የቁርአን ቃል ነው፣ የቁርአን ታሪክ ነው። ይሄም ባዩ ጊዜ ሙሳ ሆይ ዱዓ አድርግልን፣ ይሄን ችግር አላህ ካስወገደልን እናምናለን፣ እንከተልሃለን ብለዋል። እሺ ብለው ሙሳ ዱዓ አድርገዋል። ዱዓ ሲያደርጉ አደጋው ዞር ብሎላቸዋል። ነገር ግን ዳግም ከፍራ ሌሎችንም ተአምሮችን ብታሳየን አናምንም ብላ። وما تأتيهم من آية من آيات ربهم إلا كانوا عنها معرضين። የትኛውም የጌታቸው ተአምር ማስጠንቀቂያ፣ የቁጣው ምልክት፣ የነቢዩ ትክክለኛነት ማሳያ አይመጣላቸውም ቸላ ቢሉት እንጂ ጀርባ ቢሰጡት እንጂ። የሷልሕ ህዝቦች አስተምረዋቸው አስጠንቅቀዋቸው ተአምርም አሳይተዋቸው እመኑ ወንጀላችሁን ተዉ ሲሏቸው እምቢ ባሉ ጊዜ የአላህ ተባረከ ወተዓላ ቅጣት ወደ እነሱ ሲመጣ ከላይ ቅጣቱን ሲያዩት ዳመና መሰላቸው። ይህ ለእኛ ሊዘንብ የመጣ ዳመና ነው አሉ። ቅጣት የሚባል የለም። ነገር ግን አላህ ተባረከ ወተዓላ የቁጣውን ዝናብ አዝንቦባቸው ጠፍተዋል። ለየት ያለ ታምር እንኳ እያዩ፣ የአላህን ቁጣ ምልክት እንኳ እያዩ ይሄ ተራ ዳመና ነው አሉ። ነገር ግን አላህ ተባረከ ወተዓላ በላውን እዚሁ ዱንያ ላይ አቅምሷቸዋል። ወሀከዛ የአላህ ተባረከ ወተዓላ ነቢያት አላህን ስለሚያውቁ ይፈራሉ። የአላህ ቅጣት ሊመጣ እንደሆነ ሲያውቅ ነቢዩ ሀገሩን ጥሎ ወጥቷል። እምቢ ያሉ ያስተባበሉ እዛው ተቀጥተዋል። ቀደም ሲል እንደተገለጸው ነቢዩ ሰላቱ ወሰላም ንፋስን ሲያዩ አርፈው መቀመጥ አይችሉም ነበር፣ ይሰጉ ነበር፣ ይጨናነቁ ነበር። ፈማ ባሉና ነሕኑ፣ እኛ ማን ሆነን ነው? እኛ ምን ሆነን ነው? ቀልብ አብዝቶ ሲደርቅ የአላህን ተባረከ ወተዓላ ተአምር፣ የአላህን ተባረከ ወተዓላ ማስጠንቀቂያ ዛቻ ቸላ ይላል። ቀልብ በኢማን ሲሞላ የአላህን ተባረከ ወተዓላ ሀያልነት አጥፊዎችን እንደሚቀጣ ሲያውቅ ይፈራል፣ ወደ አላህ ይመለሳል። በእኔ ወንጀል ነው ይህ ሊሆን የቻለው፣ ማረኝ ተውብቻለሁ ይላል። ምንም አጥፍተን እንደማናውቅ እንደ ንጹሕ ሰው እኛ ልንቀጣ አንችልም፣ አለ የሚባለው ሁሉ ውሸት ነው፣ ተራ ጉንፋን ነው እያለን ከአላህ ጋር ተባረከ ወተዓላ መጋፈጥ፣ የአላህን ተባረከ ወተዓላ ማስጠንቀቂያ መናቅ አደጋው የከፋ ነው። አላህን እንፈራ፣ ዝቅ ልንል፣ አላህ ተባረከ ወተዓላ የሻው ማድረግ የሚችል ጌታ ነው ልንል፣ ለራሳችንም ይሁን ከዙሪያችን ላሉ ሰዎች ልናዝን ልንጠነቀቅ ይገባናል። አላህ ማስጠንቀቂያዎችን የሚልከው ማስፈራሪያዎችን የሚያሳየው እንድንፈራ፣ እንድንጸጸት፣ ወደ እሱ እንድንመለስ። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، አላህን ተባረከ ወተዓላ ካወቅን፣ በአላህ ተባረከ ወተዓላ ካመንን፣ የአላህን ተባረከ ወተዓላ ስራ በሙሉ አምነን ልንቀበል ይገባናል። አላህ የፈለገውን ማድረግ የሚችል ጌታ ነው። የፈለገውን ከማድረግ የሚያግደው ያልፈለገውን የሚያሰራው ማንም የለም። የአላህን ተባረከ ወተዓላ ዐዘማ፣ ሀያልነት፣ ሐኪምነት የሚያውቅ በሙሉ ከዙሪያው ያሉ ነገሮች ያስተምሩታል። አላህን ተባረከ ወተዓላ በሚገባ ያላወቀ፣ በስሙ፣ በስራው፣ በባህሪው ያላመነ ምንም ሊገስጸው ምንም ሊመልሰው አይችልም። የተለያዩ የአላህን ቁጣ ገላጭ የሆኑ ታምሮችን ማስጠንቀቂያዎችን በምናይበት ጊዜ ወደ አላህ ተባረከ ወተዓላ ልንመለስ ይበልጥ አላህን ተባረከ ወተዓላ ልንፈራው ይገባል። አነስ ብን ማሊክ እኛ የሆነችን ወንጀል ሰርተን ከላይ ቋጥኙ እንዳይዘንብብን እንፈራ ነበረ። እናንተ ግን እኛ ይሄን ያክል መዘዙን የምንፈራውን ወንጀል እየሰራችሁት አፍንጫችሁ ላይ ዝንብ አርፎ እሺ ብላችሁ እንዳባረራችሁት ያክል እንኳ አትቆጥሩትም ብለዋል። ነቢያችን ዓለይሂ ሰላቱ ወሰላም በሁሉም ሁኔታ ላይ አላህን እንድናውቀው፣ አላህን እንድንፈራው፣ እንድናስታውሰው መክረዋል፣ አደራ ብለዋል። ኡመታቸው አኺር ዘመን ላይ በላ እንደሚበዛበት ተናግረዋል። የዚህ ኡመት የመጀመሪያው ክፍል በሰላም ይኖራል። ኋላ ላይ ከሚመጡት አንጻር ኋላ የሚመጡት በላ፣ ፈተና፣ መከራ ይበዛባቸዋል ብለዋል።
አኺር ዘመን ላይ ቅያማ ሲቃረብ በላ፣ መከራ፣ ስቃይ የመብዛቱ ምክንያት ሰዎች ከዲናቸው መራቃቸው፣ አላህን መርሳታቸው፣ የድሮዎቹ ሲያስታውሷቸው አላህ ተባረከ ወተዓላ ሲያስጠነቅቃቸው ያስታውሳሉ፣ ይጠነቀቃሉ፣ ይነቃሉ፣ ወደ ራሳቸው ይመለሳሉ፣ ማረን ጌታ ይላሉ። ስለዚህ ተደጋጋሚ የአላህን ቁጣ ምልክት አያዩም፣ አስተዋይ ስለሆኑ ዓቅል ስለሆኑ። ነገር ግን አኺር ዘመን ላይ ያሉት መከራ፣ ስቃይ፣ የተለያዩ ታይተው ማይታወቁ አይነት አደጋዎች እነሱ ላይ የሚፈራረቁት እያስታወሷቸው እንኳ ስለማያስታውሱ፣ እየቀሰቀሷቸው እንኳ ስለማይነቁ ነው። ለምን በላ በዛ፣ ለምን አደጋ በዛ እያለን ራሳችንን እንጠይቅ ይገባል። ቅጣት ነው ወይስ ማንቂያ? ከሁለት አንዱ ነው ሊሆን የሚችል። የተለያዩ ዘመናችን ላይ ዓለም ላይ ያሉ ህዝቦችን እያሸበሩ እያሰቃዩ ያሉ አደጋዎች ወይም ቅጣት ናቸው፣ አላህ ተቆጥቶ እዚሁ ቅጣቱን ጀምሮት ነው ወንጀል በዝቶ፣ ወይም ደግሞ በላ ፈተናን ማንቂያን፣ ከሁለት አንዱ ነው የሚሆን። በቅጣቱን ካላመንን ማንቂያና ማስጠንቀቂያውንም ተቀብለን ካልተጠነቀቅን ካልነቃን ራሳችንን ካልፈተሸን መቼ ነው ወደ አላህ የምንመለሰው? ወንጀል ሲበዛ ጥሩና መጥፎን አላህ አይለይም፣ ሁሉንም አብሮ ነው የሚያጠፋው። ከነቢ ዓለይሂ ሰላቱ ወሰላም ባለቤቶች መሃል አንዷ አነህሊኩ ወፊና ሷሊሑን፣ በአላህ ቁጣ ሁላችንም እንጠፋለን እንዴ እኛ ውስጥ ደጋግ የሆኑ የአላህ ባሮችም እያሉ ብለው ጠይቀው አዎ ቆሻሻ ከበዛ ብለዋል ነቢ ሰላቱ ወሰላም። ወላሂ ቆሻሻ በዝቷል ዘመናችን ላይ። አላህን ማመፅ ከሸሪዓ ማፈንገጥ ስልጣኔ ሆኗል፣ ትልቅነት ሆኗል። የወንጀል አይነቶች አላህን የማስቆጣት አይነቶች በዝተዋል። ሰዎች ከላይ ትልቅ ሰው የመሰሉ ውጫቸውን ያሳመሩ ከላይ የአላህ ባሪያ የመሰሉ ፊታቸውን ዞር ሲያደርጉ ወደ ዱንያ ሲዞሩ የሚሰሯቸው ስራዎች የአላህ ጠላት የኢብሊስ ወዳጅ ሆነዋል። ኢላ ማ ረሒመ አላህ፣ ጥቂት አላህ ያዘነላቸው ሰዎች ሲቀር። አላህ ተባረከ ወተዓላ ባሮቹ ጥፋት ሲያበዙ አጥፍተው እንኳ መመለስን፣ መጸጸትን፣ መቆጨትን ሲተዉ ሁሉንም በጋራ ያጠፋል። ከዛ በኋላ ሁሉም እንደ ስራው እንደ ንያው አላህ ፊት ዋጋውን ያገኛል። ስለዚህ የአላህን ተባረከ ወተዓላ ማስጠንቀቂያ መናቅ፣ ቸላ ማለት፣ አላህን ተባረከ ወተዓላ መዳፈር፣ በሸሪዓ የተነገሩንን ሊከሰቱ ይችላሉ የተባሉ ተፈጥሯዊ አደጋዎችን ማስጠንቀቂያዎችን ማስተባበል ዱንያን ብቻ አይደለም አኺራንም ያበላሻል። ዱንያን ብቻ አይደለም አኺራንም ያበላሻል። በአላህ ተባረከ ወተዓላ ስራ ውስጥ መግባትም ይሆናል። የአላህን ስልጣን መጋፋትም ይሆናል። ስንቶች ናቸው አሁን እንኳ ባለንበት ዘመን ባለንበት ጊዜ ምንም አይነት በሽታ የለም ብለው በሙሉ አንደበት ሲናገሩ የነበሩ ኋላ ላይ የተጸጸቱ የተቆጩ ተመልሰው ሌሎችን ማስተማር የጀመሩ አሉ። ነገር ግን ጥቂቶች ናቸው። በራስ መደነቅ፣ ሌሎችን መናቅ፣ ቁርአንን፣ ሐዲስን፣ ሸሪዓን፣ እውቀትን፣ ዓቅልን ተጻረው የሄዱ ከኔ ውጭ የሚያውቅ የለም ማለት፣ ሸሪዓ የሚያዘውን ጥንቃቄ የሚያደርጉ ላይ ማሾፍ፣ አዲስ ዋህይ ወርዶላቸው ነው፣ አዲስ አይነት ዲን አምጥተው ነው እያሉ መናገር ከአላህ ጋር ተባረከ ወተዓላ ከመልእክተኛው ጋር መጋፈጥ ነው። ለራስም አይገባም ቦታ መስጠት ነው። አቅል ያላቸው ዒልም ያላቸው በሙሉ ተጠንቅቁ እያሉ ጦር ሜዳ ላይ እንኳ ተኮኖ ጥንቃቄ አድርጉ እያለ ነው አላህ ተባረከ ወተዓላ። ጦርነት ውጊያ ከመጀመሩ በፊት ለብቻው ተነጥሎ ወጥቶ መዋጋት መሰዋት ሲፈልግ አንዱ ወላ ቱልቁ ቢአይዲኩም ኢለ ተህሉከ ብሏል። ራሳችሁን ለአደጋ አሳልፋችሁ አትስጡ ብሏል። ነቢ ዓለይሂ ሰላቱ ወሰላም ጦር ሜዳ ላይ ሲገቡ የጦር መከላከያ ልብስ ለብሰው ይገቡ ነበር። አርአያችን በሁሉም ነገር ነቢይን ልናደርግ ይገባናል። በአላህ ተመኩ። በአላህ የተመካ በአላህ የተወከለ ሁሉንም ነገር አላህ ተባረከ ወተዓላ ይበቃዋል፣ አደጋን ይከላከልለታል ብለን ከማመናችንም ጋር ይህ በተነገረበት ቁርአን ላይ ሐዲስ ላይ ሁዙ ሒዝረኩም ተብሏል። ጥንቃቄ አድርጉ፣ የጥንቃቄ እርምጃዎችን ውሰዱ ብሏል። አንዱን ጥለን ሌላኛውን አንጠልጥለን ስንሄድ ከአላህ ጋር ተባረከ ወተዓላ እንጣላለን። ኋላ ላይ ትክክል እንዳልነበረን ነገሩ ካለፈ በኋላ እናውቃለን። ዋናው ነገር አላህ ተባረከ ወተዓላ እንደዚህ አይነት ማስጠንቀቂያዎችን የሚልከው ለምን እንደሆነ ማወቅ አለብን። አይልክም ካለን በቁርአን በሐዲስ ማስተባበል ነው የሚሆን። ታሪክንም መካድ፣ አይ አላህ ተባረከ ወተዓላ ከአሁን ቀደም ብዙ ማስጠንቀቂያዎችን ማስፈራሪያዎችን ልኳል ካለን ያኔ የነበሩ ምን አደረጉ፣ ምን አሉ ልንል ይገባል። መሪ አለን። መሪያችን ነቢ ናቸው። የሶላት በሰላምም በችግርም ጊዜ ሁሉንም ነገር በምን መልኩ መተግበር እንዳለብን አስተምረውናል። ከሱናቸው ከዲናቸው ስንርቅ ሸይጣን ሲመራን ዱንያ አኼራችን ይበላሻል። አሁን ላይ ዓለም በሙሉ ስጋትና ጭንቀት ውስጥ ባለበት ወቅት ላይ መደረግ ያለበትን ትቶ የራስ ዝንባሌ መከተል፣ ማይገናኘውን እያገናኙ ራስን ለማዳን ሌሎችን ለመታደግ ይጠቅማሉ የተባሉ ምክሮችን አልተገበርም ማለት ከሙእምን ማይጠበቅም። በአላህ ከሚያምን የአላህን ቁድራ ከሚያውቅ ሰው ማይጠበቅም። ዋጋውን እያየ ነው። ቸላይ ማለቱን፣ የመዘናጋቱን፣ በራስ የመተማመኑን ዋጋ እያየ ነው። አላህ ዘንድ መጠየቁ የማይቀር መሆኑን ልናውቅ ይገባናል። በእኛ ጥንቃቄ ጉድለት ሌሎችን ለመጉዳታችን። اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا، وول علينا خيارنا واكفنا شر شرارنا. اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء. اللهم لا تحملنا ما لا طاقة لنا به، اللهم لا تحملنا ما لا طاقة لنا به، وعافنا واعف عنا واغفر لنا وارحمنا، أنت مولانا، أنت مولانا، أنت مولانا، لا مولى لنا سواك. اللهم أرنا رحمتك كما أريتنا قدرتك، اللهم أرنا رحمتك كما أريتنا قدرتك، اللهم أرنا رحمتك كما أريتنا قدرتك، ولا تحملنا ما لا طاقة لنا به، عاملنا بما أنت أهله ولا تعاملنا بما نحن أهله، اللهم عاملنا بما أنت أهله ولا تعاملنا بما نحن أهله، اللهم عاملنا بما أنت أهله ولا تعاملنا بما نحن أهله. اللهم عافيتك أوسع من ذنوبنا، اللهم عافيتك أوسع من ذنوبنا، اللهم عافيتك أوسع من ذنوبنا، فلا حول لنا ولا قوة إلا بك، لا حول لنا ولا قوة إلا بك، لا حول لنا ولا قوة إلا بك. ربنا آمنا فاغفر لنا وارحمنا، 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 ولا تعذبنا بما فعل السفهاء منا، ولا تعذبنا بما فعله السفهاء منا. اللهم لا تهلكنا بما فعله السفهاء منا. اللهم ردنا إليك ردا جميلا، اللهم ردنا إليك ردا جميلا، اللهم ردنا إليك ردا جميلا. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. آمين. والحمد لله رب العالمين.